የማቴዎስ ወንጌል ምዕራፍ 1። የዳዊትና የአብርሃም ዘር የሆነው የኢየሱስ ክርስቶስ የትውልድ ሐረግ ይህ ነው። አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ ይሁዳንና ወንድሞቹን ወለደ። ይሁዳ ፋሬስንና ዛራህን ትዕማር ከምትባል ሴት ወለደ። ፋሬስ ሄጽሮንን ወለደ። ሄጽሮንም ራምን ወለደ። ራም አሚናዳብን ወለደ። አሚናዳብ ናኦስን ወለደ። ናኦስን ሳሎምንን ወለደ። ሳሎምን ቦኤዝን ረዓብ ከምትባል ሴት ወለደ። ቦኤዝ ኢዮቤድን ሩት ከምትባል ሴት ወለደ። ኢዮቤድ እሴይን ወለደ። እሴይ ንጉሥ ዳዊትን ወለደ። ንጉሥ ዳዊት ሰለሞንን ከኦርዮን ሚስት ወለደ። ሰለሞን ሮብዓምን ወለደ። ሮብዓም አብያን ወለደ። አብያ አሳፍን ወለደ። አሳፍ ኢዮሳፍጥን ወለደ። ኢዮሳፍጥ ኢዮራምን ወለደ። ኢዮራም ዖዝያንን ወለደ። ዖዝያን ኢዮአታምን ወለደ። ኢዮአታም አካዝን ወለደ። አካዝ ሕዝቅያስን ወለደ። ሕዝቅያስ ምናሴን ወለደ። ምናሴ አሞንን ወለደ። አሞን ኢዮስያስን ወለደ። ኢዮስያስ የእስራኤል ሕዝብ ወደ ባቢሎን ተማርከው በሄዱበት ዘመን ዮአኪንንና ወንድሞቹን ወለደ። ከባቢሎን ምርኮ በኋላ ዮአኪን ሰላትያልን ወለደ። ሰላትያል ዘሩባቤልን ወለደ። ዘሩባቤል አብዩድን ወለደ። አብዩድ ኤልያቄምን ወለደ። ኤልያቄም አዞርን ወለደ። አዞር ሳዶቅን ወለደ። ሳዶቅ አኪምን ወለደ። አኪም ኤልዮድን ወለደ። ኤልዮድ አልዓዛርን ወለደ። አልዓዛር ማታንን ወለደ። ማታን ያዕቆብን ወለደ። ያዕቆብ ዮሴፍን ወለደ። ይህ ዮሴፍ መሲህ የተባለውን ኢየሱስን የወለደች የማርያምን እጮኛ ነበረ። እንግዲህ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ መሲህ 14 ትውልድ ነው። ኢየሱስ ክርስቶስ የተወለደበት ሁኔታ እንዲህ ነው። እናቱ ማርያም ለዮሴፍ ታጭታ ሳለች ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ደግ ሰው ስለነበረ ማርያምን በሰው ፊት ሊያጋልጣት አልፈለገም። ስለዚህ በስውር ሊተዋት አሰበ። ይህን ነገር ሲያስብ ሳለ የእግዚአብሔር መልአክ በሕልም ተገልጦለት እንዲህ አለው፣ የዳዊት ልጅ ዮሴፍ ሆይ፣ እጮኛህ ማርያም የጸነሰችው በመንፈስ ቅዱስ ስለሆነ እርሷን ወደ ቤትህ ለመውሰድ አትፍራ። እርሷ ወንድ ልጅ ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ስለሚያድን ስሙን ኢየሱስ ትለዋለህ። ይህም ሁሉ የሆነው እግዚአብሔር በነቢይ እንዲህ ሲል የተናገረው እንዲፈጸም ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል ተብሎ ይጠራል። አማኑኤል ማለትም እግዚአብሔር ከእኛ ጋር ነው ማለት ነው። ዮሴፍ ከእንቅልፉ በነቃ ጊዜ የእግዚአብሔር መልአክ ባዘዘው መሠረት እጮኛውን ማርያምን ወደ ቤቱ ወሰዳት። ይሁን እንጂ ልጇን እስክትወልድ ድረስ አላወቃትም። ዮሴፍም የተወለደውን ሕፃን ስም ኢየሱስ አለው። ማቴዎስ ወንጌል ምዕራፍ 2። ሄሮድስ የይሁዳ ክፍለ ሀገር ንጉሥ በነበረበት ጊዜ ኢየሱስ በይሁዳ ክፍለ ሀገር በቤተልሔም ከተማ ተወለደ። በዚያን ጊዜ የከዋክብት ተመራማሪዎች ከምስራቅ ወደ ኢየሩሳሌም መጡ። እንዲህም እያሉ ጠየቁ፣ የተወለደው የአይሁድ ንጉሥ የት ነው? ኮከቡን በምስራቅ አይተን ለእርሱ ልንሰግድለት መጥተናል። ንጉሡ ሄሮድስ ይህን ነገር በሰማ ጊዜ ደነገጠ። የኢየሩሳሌምም ሰዎች ሁሉ ከእርሱ ጋር አብረው በድንጋጤ ታወኩ። ስለዚህ ሄሮድስ የካህናት አለቆችንና የሕዝቡን የሕግ መምህራን አስጠርቶ መሲህ የሚወለደው የት ነው ሲል ጠየቃቸው። እነርሱም እንዲህ ሲል መለሱለት፣ መሲህ የሚወለደው በይሁዳ ክፍለ ሀገር በቤተልሔም ከተማ ነው። ምክንያቱም በነቢይ እንዲህ የሚል ትንቢት ተጽፏል። በይሁዳ ክፍለ ሀገር የምትገኝ አንቺ ቤተልሔም ሆይ፣ ከይሁዳ ሀገር ዋና ዋና ከተሞች ከቶ አታንሽም። ምክንያቱም ሕዝቤን እስራኤልን የሚጠብቅ መሪ ካንቺ ይወጣል። ከዚህ በኋላ ሄሮድስ እነዚያን የከዋክብት ተመራማሪዎች በስውር አስጠርቶ ኮከቡ የታየበትን ጊዜ በጥንቃቄ ጠይቆ ተረዳ። እንዲህ ብሎም ወደ ቤተልሔም ላካቸው። ሂዱ፣ ለሕፃኑም በጥንቃቄ መርምሩ። ባገኛችሁት ጊዜ እኔም ሄጄ እንድሰግድለት መጥታችሁ ንገሩኝ። እነርሱም የንጉሡን ቃል ከሰሙ በኋላ ወጥተው ሄዱ።
በሚሄዱበት ጊዜ ያንን በምስራቅ ያዩትን ኮከብ ከፊት ፊታቸው እየሄደ ሲመራቸው እንደገና አዩ። ይህም ኮከብ ሕፃኑ ባለበት ቦታ ላይ መጥቶ ቆመ። ኮከቡንም ባዩ ጊዜ እጅግ በጣም ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር ሆኖ አዩ። ተንበርክከውም ሰገዱለት። ሳጥኖቻቸውንም ከፍተው የወርቅ፣ የዕጣንና የከርቤ ስጦታ አቀረቡለት። ከዚህ በኋላ ወደ ሄሮድስ እንዳይመለሱ እግዚአብሔር በሕልም ስላስጠነቀቃቸው በሌላ መንገድ ወደ አገራቸው ተመልሰው ሄዱ። የከዋክብት ተመራማሪዎቹ ከሄዱ በኋላ የእግዚአብሔር መልአክ ለዮሴፍ በሕልም ተገልጦ፣ ሄሮድስ ሕፃኑን ለመግደል ስለሚፈልገው ተነስና ሕፃኑን ከእናቱ ጋር ይዘህ ወደ ግብፅ አገር ሽሽ፣ እስክነግርህም ድረስ በዚያ ቆይ አለው። ዮሴፍም በሌሊት ተነሳና ሕፃኑን ከእናቱ ጋር ይዞ ወደ ግብፅ ሄደ። እዚያም ሄሮድስ እስኪሞት ድረስ ቆየ። ይህም የሆነው እግዚአብሔር በነቢይ ልጄን ከግብፅ ጠራሁት ያለው ቃል እንዲፈጸም ነው። ሄሮድስ የከዋክብት ተመራማሪዎቹ እንዳታለሉት በተገነዘበ ጊዜ በጣም ተቆጣ። ወደ ቤተልሔምና በዙሪያም ወዳሉት መንደሮች ሁሉ ወታደሮቹን ልኮ ዕድሜያቸው 2 ዓመትና ከዚያም በታች የሆኑትን ወንዶች ሕፃናት አስገደለ። ይህን ያደረገው ኮከቡ የታየበትን ጊዜ ከከዋክብት ተመራማሪዎቹ ጠይቆ በተረዳው መሠረት ነው። በዚህም አኳኋን ነቢዩ ኤርምያስ እንዲህ ሲል የተናገረው ትንቢት ተፈጸመ። የልቅሶና የብዙ ዋይታ ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች፣ ልጆቿ ስለ ሞቱባት መጽናናት እምቢ አለች። ሄሮድስ ከሞተ በኋላ የእግዚአብሔር መልአክ በግብፅ አገር ለዮሴፍ በሕልም ታይቶ ሕፃኑን ለመግደል የሚፈልጉት ሰዎች ስለሞቱ ተነስና ሕፃኑን ከእናቱ ጋር ይዘህ ወደ እስራኤል አገር ሂድ አለው። ስለዚህ ዮሴፍ ተነሳና ሕፃኑን ከእናቱ ጋር ይዞ ወደ እስራኤል አገር ተመለሰ። ነገር ግን በአባቱ በሄሮድስ ምትክ በይሁዳ ክፍለ ሀገር አርኬላዎስ መንገሱን በሰማ ጊዜ ዮሴፍ ወደዛ መሄድ ፈራ። አሁንም በሕልም ተጨማሪ መመሪያ ከእግዚአብሔር ስለተሰጠው ወደ ገሊላ ክፍለ ሀገር ሄደ። እዚያ በደረሰ ጊዜ መኖሪያውን በናዝሬት ከተማ አደረገ። ይህም የሆነው በነቢያት ናዝራዊ ተብሎ ይጠራል የተባለው ትንቢት እንዲፈጸም ነው። የማቴዎስ ወንጌል ምዕራፍ 3። በዚያን ጊዜ አጥማቂው ዮሐንስ መጥቶ በይሁዳ በረሃ ማስተማር ጀመረ። ሲያስተምርም እነሆ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ይል ነበር። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በበረሃ የሚጮህ ሰው ድምፅ ብሎ ነቢዩ